ወደ ውጭ የምትለውን ነገር አቁም። በቃ አያስፈልግም። በተለይ ከሴት ጋር እንዳትታይ። ተጋብታችሁ 2 ሳምንት 3 ሳምንት፣ በ3 ሳምንት ሰው ትዳሩን ያፈርሳል። አሁን ዛሬ ላይ ስንት ወር ሆነ? Almost ወደ 5 ወር እንግዲህ አስቡት እስቲ። በዚህ አዲስ ዓመት ጥሩ ነገር ብናይ ምን አለበት? በይቅርታ መታለፍ ያለበት ነገር ነው ብዬ አላስብም። ሰላም ውድ የቻናሌ ቤተሰቦች፣ እንግዲህ በአዲስ ቪዲዮ ተመልሰናል። ስለ አብርሽና ስለ ሩታ ጉዳይ አንዳንድ ነገሮችን እነግራችኋለሁ። በተለይ በዚህ ቪዲዮ ሁላችሁም like እንድታረጉ ፈልጋለሁ። ምክንያቱም እንግዲህ ይሄ ነገር ለአብርሽና ለሄርሜላ ቢደርስ በጣም ይጠቅማቸዋል ብዬ የማስበውን በዚህ ቪዲዮ በደንብ አድርጌ ነግራችኋለሁ ማለት ነው። እንግዲህ ሄርሜላ የምታረገው ነገር እጅግ አሳሳቢ ሆኗል። በተለይ አንድ ባለትዳር ከነበረ ወንድ የማይጠበቁ ነገሮችን ሲያደርግ ነበረ አብርሃም። ብዙዎቻችን በዛ መንገድ ተረድተናል። እሱንም ነገር እንግዲህ በደንብ ለእናንተ ለመናገር ፈልጋለሁ። በተለይ አብርሽ ያለበት ሁኔታ ወይም ደግሞ አሁን ያለበት ሁኔታ ራሱ ምን አይነት ነገር ውስጥ እንዳለ እሱንም ነግራችኋለሁ። እንግዲህ ሄርሜላ ምንድን ነው የምትፈልገው? በተለይ ሄርሜላ ያንን ሁሉ ነገር ስታረግ የነበረ፣ በተለይ አብርሽን እንግዲህ ለማስደሰትም ይሁን በጣም ብዙ ገንዘብ አውጥታ የወርቅ ሰዓት ወይም ደግሞ የእጅ ሰዓትም ገዝታ፣ እሱ ብቻ አይደለም ብዙ ነገሮችን 400,000 subscriber ሲገባ በጣም ስታከብርለት ነበረ። ያንን ሁሉ ነገር ስታረግ የነበረ እንግዲህ ሆን ብላ አስባበት አቅዳ ስታረግ የነበረ ነገር ነው። ይህንን ሁላችንም እናውቃለን። ምክንያቱም ሄርሜላ ስትመጣ በየት በኩል ነው የመጣችው? በአቤል እና በብሩክ መንገድ ነው የመጣችው። እነሱ ናቸው ወደ ሚዲያ ያመጧት። እነሱ ማምጣታቸው አይደለም ትልቁ ችግር፣ ልጅቷ ምን አስባ ነው የመጣችው? እንግዲህ ይታያችሁ፣ 2 ሳምንት፣ በ2 ሳምንት ውስጥ ራሴን ካላጠፋው ብላ እንግዲህ በጣም ከባድ ነገሮችን ስትናገር ሰምተናል። ይህን ያህል አብርሽን ለምን መቅረብ ፈለገች? ወይም ደግሞ ጓደኛ እኮ የሆነ ገደብ አለው። የሴት ጓደኛ በተለይ ሴትና ወንድ ጓደኛ ማቸው መሆንም ይከብዳል። በተለይ ወንድና ሴት ጓደኛ መሆን አይችሉም። እኔ እንደኔ ሀሳብ ነው። መሆን ከቻሉ ራሱ የሆነ ገደብ አለው። በቃ የማይተላለፉ ነገሮች አሉ። እሷ ግን አሁን ያንን ነገር አልፋለች። ማለፍ ብቻ አይደለም፣ እራሷ ላይ የሆነ ነገር እርምጃ ለመውሰድ ከተነሳች እቺ ሴት ጓደኛ ሳትሆን like ፍቅረኛ ወይም ደግሞ ከፍቅረኛም በላይ ናት። በቃ ከምነግራችሁ በላይ። ምክንያቱም ሩታ አብርሽን አታ ራሴን አጠፋለሁ እንኳን ብላ አታውቅም። በጣም የሚገርማችሁ ነገር ሩታ እንደዚህ ብላ አንድም ቀን ተናግራ አታውቅም። አብርሽ ጋራ መኖር ካልቻልኩኝ ራሴን አጠፋለሁ፣ ራሴ ላይ የሆነ ነገር ወስዳለሁ ብላ አንድም ቀን ስትናገር ሰምተን አናውቅም። እቺ ልጅ ከፍቅረኛ በላይ ወይም ደግሞ ከሚስት በላይ ሆናለች ማለት ነው። ይሄ ማለት ጓደኝነት አይደለም። ማወቅ ያለባችሁ ነገር እንደዚህ አይነት ነገር በይቅርታ መታለፍ ያለበት ነገር ነው ብዬ አላስብም። ምክንያቱም ሩታ ተናግራለች እንግዲህ ያው ሄርሜላ የሆነ case አላት ብላ ስትናገር ነበረ። እውነቷን ነው። በቃ አሁን ግልጽ ሆኗል ሁሉም ነገር። በተለይ አቤል፣ ብሩክ የምታረጉ ነገሮችን አቁም። በተለይ ለሄርሜላ የምትከራከሩ በጣም በጣም ያስጠላል። የእውነቴ ነው የምላችሁ። በቃ ምንም sense አይሰጥም። እናንተ የምታወሩትን ነገር መስማት የለበትም። እናንተም አሁን ተመልካች በተለይ የእውነቴን ነው የምላችሁ እንደዚህ አይነት ንግግር ሲናገሩ በደንብ ነገሯቸው። በቃ በቻላችሁት መጠን እኔም እነግሯቸዋለሁ። ለአቤልም ለብሩክም ትክክል እንዳልሆኑ እየተናገርኩ ነው። ይሄ ነገር ትክክል አይደለም። የምታረጉት ነገር አስተውሉ። በተለይ ባለትዳር የሆኑ ሰዎች መሀል የሚነገሩ ቃላቶች አሉ። ሊያቀራርባቸው የሚችል ቃላት ነው እንጂ የምንናገረው ሊያለያያቸው የሚችል ቃላትን እንዴት እንናገራለን? ሄርሜላን እንደተጎዳች፣ እንዳለቀሰች፣ ራሷን ልታጠፋ እንደሆነ ያንን ነው መጥቶ የሚናገረው ብሩክ። ተመልከቱ። በጣም በጣም የሚያሳፍር ነገር ነው። ማን ነው በዚህ ትዳር ውስጥ ወይም ደግሞ በዚህ አለመግባባት ውስጥ እየተጎዳ ያለው? በደንብ እናውቃለን። አብርሽና ሩታ ብቻ ናቸው። ሌላ ሶስተኛ ሰው አምጥታችሁ እሷ እየተጎዳች ነው። በዚህ ሰዓት ስለ ሄርሜላ የምናስብበት ሰዓትም አይደለም። በመጀመሪያ ደረጃ ሄርሜላ ማናት? አናውቃትም። ቢበዛ 2 ሳምንት ከመጣች ወደ አብርሽ ህይወት።
እንግዲህ እሷ ራሷ ልታጠፋ ነው ብለን ሌላ ነገር ማድረግ አንችልም። አብርሽም እንድትረዳ የምንፈልገው ነገር ጓደኛ አያስፈልግም። በቃ በቂ የሆነ ጓደኛ አለክ። ወንዶች አሉ፣ ያው እነ አቤል፣ እነ ብሩክ፣ ሌሎችም አሉ፣ እነ ቢኒም እነ ኤፍሬም አሉ። ወንድምም እህትም አለክ። ቤተሰብ ሙሉ በሙሉ ሰው አልጎደለም። አንተ ሰው አይደለም ያጣከው ፍቅር ነው ወይም ደግሞ ትዳርህ ነው። ያንን ነገር ነው መመለስ ያለብህ። እስከ መቼ ድረስ ነው በሰው የምትመራ? እስከ መቼ ድረስ ነው? በቃ በራስህ አቋም ሂድ። ሄርሜላ የምትባለው ትላንት ስለመጣች 500,000 ብር አውጥታ የሆነ የወርቅ ሰዓት ምናምን ስለገዛችልህ ያን መመለስ ትችላለህ እኮ። ምንም እንትን የሚል ነገር የለም። ያን ወርቅም ወርቅም ይሁን ምንም ይሁን ብቻ ወርቅነቱ ግን እኔ አጠራጥሮኛል። ብቻ መመለስ ትችላለህ። እውነትም ከሆነ ወይ አድርጋ ከሆነ እንግዲህ ጥሩ ነው። ከፈለገች ትውሰደው። ያንተን ህይወት አይቀየርም ያ ነገር። በሱ ልታስረ አይገባም። በገንዘብ ልታስረ አይገባም በጭራሽ። ማንም በዚህ መንገድ የሚመጡ ሰዎችን እንዳትቀበሉ። በተለይ በገንዘብ የሚመጡ ሰዎች እጅግ በጣም ክፉ ናቸው። የሆነ ነገር ፈልጎ ነው የሚመጡት። የእናንተ ልብ ለመግዛት በገንዘብ የሚያስቡ ከሆነ ጨዋታው አብቅቷል። ስለዚህ አብርሃም አስተውል፣ ከራስ ጋር አሁን የምታረጋቸው ነገሮች ትክክል አይደለም። ሄርሜላ ደግሞ በዚህ ሰዓት ለአንቺ የምንናገረው ነገር ይቆጭሻል። የእውነቴ ነው የምልሽ፣ ይቆጭሻል። በተለይ የምታረጊያቸው ነገሮች አሁን ይሄ አብርሽን እንደምትወጂ ወይም ደግሞ የምታሳዩ በተለይ እንግዲህ ሩታ ጋራ ስትገናኙ ሶስት ሆናችሁ ስትገናኙ አብርሃምም መደባበስ ወይም ደግሞ ማቀፍ ወይ የሆነ ነገር ማለት ይሄ ነገር ትክክል አይደለም። ባለ ትዳር ሰው መሃል መግባት ዋጋ ያስከፍልሻል። ጥሩ አይደለም። እሱን ተይና ነገ ልጆቻቸው ይህንን ቪዲዮ ያያሉ። የአብርሃምና የሩታ ልጆች ይህንን ቪዲዮ ማየታቸው ስለማይቀር ለአንቺም ውርደት ነው የሚሆነው። ስለዚህ ይቅርብሽ። ሌላ መናገር የምፈልገው ነገር ያው አብርሃም አሁን አንተ ልጅ አይደለክም፣ እንደ ልጅም አናይም፣ እንዳውም የልጅ አባት ልትሆን ነው። ስለዚህ ልክ እንደ አባት ነው act ማድረግ ያለብህ፣ እንደ አባት ነው መኖር ያለብህ። ለልጅም እንደዛ ነው ማሳየት ያለብህ። ሩታም ይህንን ነው የምትፈልገው። ጠንካራ ወንድ መሆን አለብህ። በቃ ምንም አይነት ነገር ሊገድብ አይገባም። በተለይ ይሄ የሰዎች ንግግሮች ምናምን ነገሮችን አትስማ። ምንም አይጠቅምም። እስከ ዛሬ ድረስ መች ጠቀመ? መች ጠቅሟል? ምንም ነገር አልጠቀምም። የአቤልም ንግግርም ይሁን የብሩክም የሌሎችም ምንም አይጠቅምም። ከሱ በላይ ለአንተ በጣም ወሳኝ የሆነ ነገር ራስን መሆን ነው። በጣም ራስን ስትሆን ትወደዳለህ። የትም ቦታ ላይ የዋህነትን እናውቃለን። ሁላችንም እኮ አብርሃምን የምንከተለው ወይም ደግሞ ጥሩ ሰው እንዲሆን የምንፈልገው ያው ስለምንወደው ነው፣ ስለምንወደ ነው ይህንን ነገር የምንናገረው። ስለ አንተ ትዳር ምናምን አሳስቦን እኛ ሶስተኛ ሰው ነን። Even ጭራሽ ላታውቀን ሁላ ትችላለህ። ግን እንደ ተመልካች ግን የምታቀርቡ ነገሮችን በደንብ እንገመግማለን። ምክንያቱም ተመልካች እኮ መቀለጃ አይደለም። ድራማ ከሆነ ድራማ ነው። Okay ድራማ ልክ እንደ ድራማ እናስባለን፣ እናያለን። ስሜታቸው የሚጎዱ ሰዎች አሉ በዚህ መንገድ። ስለዚህ እነሱም እንዳይጎዱ treat እናደርጋለን ማለት ነው። በተለይ ይህንን ነገር የምንናገረው ለእናንተም ጭምር ነው። አብዛኛው ተመልካች እንግዲህ ከልቡ ይህንን ቪዲዮ እየተከታተለ ስለሆነ እርጋታ ያስፈልጋል። አብርሃም በጣም ተረጋግተህ ነገሮችን መወሰን አለብህ። ሁሌ ጥሩ ነገር ላይመጣ ይችላል። የሚመጣው ነገር ያው አንዳንዴ challenge ልታሳልፍ ትችላለህ። ከሩታ ጋራ ያለ ነገር በጣም ብዙ challenge ኦችን አሳልፈ ሊሆን ይችላል። እኛም ማናውቀው በጣም ብዙ ነገር በቪዲዮ ያልገለጽካቸው ነገሮች ሊኖሩ ይችላሉ። የበደለች ነገርም ሊኖር ይችላል። ሩታም እንደዛው እንግዲህ የተጎዳችበት መንገድም ሊኖር ይችላል። በጣም ብዙ ዋጋ የከፈለችበት መንገድ ይኖራል ብዬ አስባለሁ። ያንን ነገር ትተሽ አንቺም በቃ ይበቃል፣ አብርሃምም ይበቃል። ካሁን በኋላ ሶስተኛ ሰው ሳታስገቡ እስቲ ትዳራችሁን አስተካክሉ። እስቲ በዚህ አዲስ ዓመት ጥሩ ነገር ብናይ ምን አለበት? እስቲ በአንድ ላይ ለመኖር ሞክሩ። እስቲ ምክንያቱም ተጋብታችሁ 2 ሳምንት 3 ሳምንት፣ በ3 ሳምንት ሰው ትዳሩን ያፈርሳል። 3 ሳምንት 2 ሳምንት ምንም እኮ አልተዋወቃችሁም። ገና እንዳረገዘች ከቤት ወጣ። በቃ አንተም እሷም ተለያያችሁ። እሷ ከቤቷ ወጣች። በቃ ማይሆን ነገሮች ተፈጠሩ። አሁን ዛሬ ላይ ስንት ወር ሆነ? Almost ወደ 5 ወር እንግዲህ አስቡት። ሩታም ውጪ ሆነሽ ትዳርሽን መምራት አትችይም። ቤት ገብተሽ ነው አብርሃም ማስተካከል የምትችይው። አብርሃምም ወደ ቤት መመለስ አለብህ። ወደ ውጭ የምትለውን ነገር አቁም። በቃ አያስፈልግም። በተለይ ከሴት ጋር እንዳትታይ። በቃ ምንም አያስፈልግም። ሴት አለች እኮ፣ ሚስት አለች። ስለዚህ ካሁን በኋላ እንደዚህ አይነት ንግግሮችን አቁሙ አደራችሁ። ተመልካችም እንግዲህ ያው እየተሰላቸ መጥቷል አሁን ላይ። እንግዲህ ለእናንተ እኔ ከዚህ በላይ መናገር አልችልም። በተለይ በተለይ ይህንን ቪዲዮ የምትከታተሉ ሰዎች አዲስ ከሆናችሁ subscribe አድርጉ። በጣም ጠቃሚ መረጃ ወይም ደግሞ ቁም ነገር ለማየት የምትመጡ፣ በተለይ ወደ ዩቲዩብ የምትመጡ ሰዎች ካላችሁ ይህንን channel subscribe ማድረግ እንዳትረሱ። አዲስ የሆናችሁ subscribe፣ አዲስ ያልሆናችሁ like አድርጉ። ሀሳብ አስተያየታችሁን comment ስር አስቀምጡልን። እንግዲህ በቪዲዮም አንዳንዴ እንደዚህ እየመጣን ለእናንተ ደግሞ አዳዲስ ነገሮችን ለመናገር እንወዳለን። እንግዲህ ስለዚህ subscribe ማድረግ እንዳይረሳ። መልካም ጊዜ ለሁላችን።